ቶንሲል በሽታ በተገቢውን ሕክምና ወይም በቂ ሕክምና ካላገኘ ምን ምን አይነት ችግሮችን ሊያስከትል ይችላል? ሰላም፣ ዶክተር አማኑኤል መሀሪ በሰግለን ዋጂ ሆስፒታል የአንገት በላይ ስፔሻሊስት ሐኪም ነኝ። የቶንሲል በሽታ ተገቢውና በቂ ሕክምና ካላገኘ የተለያየ የሰውነት ክፍላችን ላይ ተጓዳኝ ችግሮችን ሊያስከትል ይችላል። ከዚህም ዋነኛው የልብ ችግር ነው። ይህም የሚከሰተው አንደኛ ተደጋጋሚ ኢንፌክሽን በሚኖራቸው ህጻናት ወይም አዋቂዎች ላይ ነው። ሌላው ደግሞ በተለይ በተለምዶ የአፍንጫ ቶንሲል ወይም adenoid በምንለው የቶንሲል አይነት የሚከሰት ከፍተኛ መታፈን የሚያመጣው የሳምባና የልብ ችግር ነው። ከዚህ በተጨማሪ የኩላሊት ችግርም ሊያመጣ ይችላል። ይህም የሚከሰተው ተገቢውን ሕክምና ያላገኙ አንዳንድ ህጻናት ላይ ነው፣ በተደጋጋሚ የቶንሲል ኢንፌክሽን ምክንያት። ሌላው ዋነኛው ችግር የጆሮ ችግር ነው። ይህም የሚከሰተው adenoid በሚባለው የቶንሲል አይነት ሲሆን መጠኑ ሲጨምር ወይም ተደጋጋሚ ኢንፌክሽን በሚኖርበት ጊዜ ጆሮን ከአፍንጫ የሚያገናኘውን ቱቦ በመዝጋት ተደጋጋሚ የሆነ ኢንፌክሽን እንዲሁም ፈሳሽ መቋጠር ጆሮ ላይ ሊያስከትል ይችላል። ይህም ቀስ በቀስ የታምቡር መበሳት፣ መስማት መቀነስን ሊያስከትል ይችላል። ከዚህ በተጨማሪ የቶንሲል ኢንፌክሽን በጊዜ ካልታከመ ኢንፌክሽኑ ወደ ደም ውስጥ የመሰራጨት ችግር ሊያመጣ ይችላል። አንዳንዴም ቶንሲል ጎን ተለቅ ያለ መግል የመቋጠር እንዲሁም የማፈን፣ ምግብ የመብላት መቸገር፣ የመተንፈስ መቸገርንም ሊያስከትል ይችላል። ከዚህ በተጨማሪ ተለቅ ያለ ቶንሲል ያላቸው ህጻናት ምግብ የመዋጥ መቸገር ይኖራቸዋል። ይህም እድገታቸውን ውስን ያደርገዋል። ይህም መቀጨጭ ያመጣል። ከዚህ በተጨማሪም ያው አንዳንድ ህጻናት ላይ የንግግር ክህሎት የማዳበር አቅማቸውን ይቀንሳል። እንዲሁም ከዚህ በተጨማሪ ሌላው የቶንሲል ችግር አዋቂዎች ላይ የተለመደ ነው። መጥፎ የአፍ ጠረን ሊያመጣ ይችላል። ይህም የሚሆነው በተደጋጋሚ የቶንሲል ኢንፌክሽን እንዲሁም በቶንሲል ቀዳዳዎች ላይ በሚኖር የባክቴሪያ መከማቸት፣ የቆሻሻዎች መከማቸት የሚመጣ መጥፎ የአፍ ጠረን ሊያጋጥማቸው ይችላል። በተጨማሪም አንዳንድ ህጻናት ላይ ተደጋጋሚ የሆነ ቶንሲል ኢንፌክሽን በሚኖርበት ጊዜ በሚመጣ በጣም ከፍተኛ ትኩሳት የሚጥል በሽታ ሊጀምራቸው ይችላል። የሚጥል በሽታ ብዙ ምክንያቶች አሉት። እነዛ ምክንያቶች ተመርምረው ንጹህ ከሆኑ እና የተገኘው ምክንያት ተደጋጋሚ የቶንሲል ኢንፌክሽን ከሆነም የቶንሲል በሽታው የሚያመጣው የሚጥል በሽታ ነው እንላለን። እሱም ተገቢውን ሕክምና ማግኘት አለበት። ዛሬ የምናሳያችሁ የቶንሲል ኦፕሬሽን የሰራንለት ታዳጊ ነው። ይህ ታዳጊ ከልጅነቱ ጀምሮ ከፍተኛ የሆነ መታፈን፣ ማንኮራፋት፣ እንቅልፍ መቸገር እንዲሁም ተደጋጋሚ የቶንሲል ኢንፌክሽን ነበረው። እንደምታዩት በተሳካ ሁኔታ የቶንሲል surgery ውን ጨርሰናል።
ይህ የምታዩቸው ሁለቱ የጉሮሮ ላይ ያሉ ቶንሲል ሲሆኑ ይሄኛው ደግሞ በተለምዶ የአፍንጫ ቶንሲል ወይም adenoid የሚባለው ዋናው ህፃናት ላይ መታፈንን የሚያመጣው የቶንሲል አይነት ነው። እንደምታዩት በቀላል ኦፕሬሽን፣ በአፍ ውስጥ በሚደረግ ኦፕሬሽን ሁለቱም በቀላሉ መውጣት ይችላሉ። ስለዚህ ይህ ችግር ያለባቸው ህፃናት ወይም አዋቂዎች ተገቢውን ሕክምና እንደ በሽታው ክብደት በመድኃኒት ወይም surgery ሊታከሙ ይችላሉ። አመሰግናለሁ።